ሰላም ሰላም የካዞ ቦክሲንግ ቤተሰቦች፣ ያው እንደምታውቁት በቅርቡ international የቦክስ ውድድር ተደርጎ ነበር። እዛ ላይ ደግሞ የኢትዮጵያን ወክሎ አቡበከር ሰፋን ስድስት ዙር እንግዲህ በእጅግ እልህ በሚያስጨርስ ሁኔታ ተጫውቶ የሚገርም ብቃቱን አሳይቶናል። እነዛ ብቃቱን ደግሞ እንዲያሳይ ደግሞ ያደረገው የራሱ አቅምም አለ፣ የተለያዩ ዝግጅቶችም ያደረገበታል እና ስለሱ አንዳንድ ስለ ከተጋጣሚው ምን አይነት ተሞክሮን ወስዷል እና ለዝግጅቱ የነበረውና ደካማ ጎኑና ጠንካራ ጎኑን ይገልጽልናል። ወደ እሱ ልውሰዳችሁ።
ሰላም፣ አቡበከር ሰፋን የፌዴራል ማረሚያ ቤቶችና የብሔራዊ ቡድን 60 ኪሎ ግራም ቦክሰኛ ነኝ። ባለፈው በተደረገው የ IBA Champions Night ሰኔ 11 ላይ ከጋና አቻዬ ጋር ተጋጥሜ ነበረ። በስድስት ዙር ጨዋታ በነጥብ ተሸንፌ ነበረ እና ካደረግኩት ጨዋታ ላይ የመጀመሪያም እንደመሆኑ አፍሪካ ላይም ኢትዮጵያ ላይ ያገኘሁትን ልምድና አንዳንድ ነገሮችን ለማካፈል ነው። የስድስት ዙር ጨዋታ ስጫወት የመጀመሪያ ነበረ። ተጋጣሚ በልምድ የተሻለ ነበር ማለት ይቻላል። All African Games እና Commonwealth ላይ የወርቅ ሜዳሊያ እንዲሁም የብር ሜዳሊያ ያለው ተጋጣሚ ነበረ። በእርግጥ የመጀመሪያ እንደመሆኑ የምንችለውን አድርገናል። ግን እንዲህ አይነት ጨዋታዎች ራሳቸውን የቻለ ልምድ የሚጠይቁ ናቸው። እስከዛሬ የምናደርጋቸው ጨዋታዎች የሶስት ዙር ጨዋታዎች ነበሩ እና እዛ ላይ ያለው የ conditioning ስራ፣ ትንፋሽ ማስተካከል፣ አቅም በምን አይነት ሁኔታ መጠቀም እንዳለብን የሶስት ዙር እና የስድስት ዙር የተለያየ ነው እና የስድስት ዙር ጨዋታዎች ላይ የረጅም ጊዜ ዝግጅት የሚፈልግ፣ የ3 የ4 ወር ዝግጅት የሚፈልግ እንዲሁም ልምድ፣ እጅግ ልምድ የሚፈልግ ነበር እና እዛ ጨዋታ ላይ እንደ ክፍተት ያየኋቸው ነገሮች የልምድ ማነስ በጣም እንደ ክፍተት ያየሁት ነው። ምክንያቱም ሀገራችን ላይ እኔ በግሌ ስጫወት ይሄ የመጀመሪያ ነበረ በዚህ መልኩ እና እንደ አይነት ጨዋታዎች አለመኖሯቸው የልምድ ማነሱ ጎድቶናል እና ከዚህ በኋላም ባለው እንደ አይነት ጨዋታዎችን ብናዘጋጅና semi professional እና professional የሆኑ ጨዋታዎችን መጫወት ብንችል ከዛ የተሻለ ውጤት ማስመዝገብ እንችላለን። እና እንዲሁም ደግሞ የ sparring partner እጅግ አስፈላጊ ነው። ምክንያቱም ቦክሰኛ የምንወዳደረው ቦክስ እስከሆነ ድረስ በብዛት መስራት ያለብን ስራ sparring ነው። Sparring ደግሞ በኪሎ በብቃት ተመጣጣኝ የሆነ ሰው ከኛ ጋር sparring partner ኑሮን even ተጋጣሚ ባይሆን እንኳን እዛ ጨዋታ ላይ ተጫዋች ባይሆን sparring partner ተመድቦልን ረጅም sparring ኦችና ጠንካራ sparring ኦችን በጊዜው ማድረግ በጣም አስፈላጊ ነው። የስድስት ዙር ጨዋታዎች ረጅም የዝግጅትና የ conditioning ስራ የሚፈልጉ ናቸው። ያሳለፍነው ጨዋታ የኢትዮጵያ ቦክስ ፌዴሬሽን ወደ 10 ቀን ገደማ ሆቴል ይዞን ስንዘጋጅ ነበር። ለተደረገልን ነገር በጣም ነው የምናመሰግነው። ያው ካለው በጀት አንጻር የተደረገልን ነገር አሪፍ ነው፣ ግን ቢሆንም እንዲህ አይነት ጨዋታዎች፣ የስድስት ዙር ጨዋታዎች ረጅም የዝግጅት ጊዜ የሚፈልጉ ናቸው። የ3 የ4 ወር የዝግጅት ጊዜ የሚፈልጉ ናቸው እና እንዲህ አይነት ጨዋታዎች ሲኖሩ መሳተፍ ብቻ ሳይሆን ውጤት ማምጣት ስላለብን የ3 ወር የ4 ወር ዝግጅት ጊዜ፣ የብሔራዊ ቡድን የ3 የ4 ወር የዝግጅት ጊዜ ያስፈልገናል እና አሁን እየሰራን የነበረው ሆቴል ላይ ሆነን የኪሎ ስራና አንዳንድ ቀለል ያሉ ስራዎችን እና የዝግጅት ስራን ደግሞ አሁን ክረምት ላይ የሚሰራ የዝግጅት ስራ፣ ጨዋታ አንድ ወር 2 ወር ሲቀረው የሚሰሩ ስራዎችን ሆቴል ላይ ሆነን በቂ እረፍትና ምግብ እያደረግን እያገኘን ብንሰራ የተሻለ ውጤት ማምጣት እንችላለን። የአቅም ክፍተቶች ስለነበሩ ጨዋታው ላይ በዚህ ጨዋታ የአቅም ክፍተቶች ይታዩ ነበርና ያ ደግሞ የዝግጅት ማነስ ስለሆነ በግላችን ከምናደርገው ዝግጅት በላይ ሆቴል ላይ ተይዘን የምናደርገው ዝግጅት በጣም አስፈላጊ ስለሆነ ለቀጣይ ለሚኖሩ ጨዋታዎች የረጅም ጊዜ የሆቴል ዝግጅት ብናደርግ፣ ሆቴል ይዘን ረጅም ጊዜ ዝግጅት እንደ
Thank you so much አቡኪ፣ ለሰጠህን አጠር ያለች ማብራሪያ እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ ካዞቲ።